ማሜ፣ ዛሬ በዋናነት እንድንነጋገርበት የፈለግነው እንግዲህ እርግጠኛ ሀገር በስራ አጥነት ነው እየተጎዳን ያለ ነው ወይ በስራ ፈትነት የሚል ጉዳይ አለ። አሁን ስራ ፈት የሚለው ትርጉም ይተካው አይተካው አላውቅም። Underemployment የሚባል ሀሳብ አለ። ስራ አጥነት የሚባል አለ። ራሱ ጽንሰ ሀሳቡ ለይተን ለመመልከት ስራ አጥነት በጣም ብዙ ሰርተንበታል። የምታስታውስ ከነበረ ስራ አጥነት የሚባለው ስራ መስራት የሚችል የእድሜ ክልል ላይ ተቀምጦ ስራ መስራት የሚቻልበት የእድሜ ክልል ውስጥ ገብቷል። ለምሳሌ 16 ዓመት ከሆነ ከ16 ዓመት በላይ ሆኖታል ያ ሰው፣ በቃ ስራ የሚሰራበት የእድሜ ክልል ላይ ገብቷል ብለን እናስብ። ተማሪ ከሆነ ደግሞ ልክ ተመርቆ ሲጨርስ ነው ይህን ሰው ወደ ስራ ገበያው፣ ወደ ሰራተኛ ገበያው መጥቷል ብለን መናገር የምንችለው። ስለዚህ እድሜው የሚፈቅድለት፣ የጤና ሁኔታው የሚፈቅድለት ገባ። ሰውዬው እድሜው ደርሶ ግን የጤና ሁኔታው መስራት የማያስችለው ከሆነ ይህን ሰውዬ ስራ አጥ ብለህ ልትጠራው አትችልም። Already ስራ መስራት የሚችልበት ሁኔታ ላይ አይደለም። ለምሳሌ እስር ቤት ውስጥ ያሉ ሰዎች ብለህ ቁጠር። አሁን ስራ አጥነት ላይ እነሱን ትቆጥራለህ? መሰረታዊ የሚባል እኮ ስራ የማይሰሩበት restriction zone ከታቸዋል፣ ተቀምጠዋል። በጤና ሁኔታ ሆስፒታል ውስጥ ረጅም ዓመት የተቀመጠ ሰውዬ እድሜውም እውቀቱም ቢኖረው ሰውዬ ስራ አጥ ነው ብለህ መጥራት ትችላለህ? Already መስራት የማይችልበት problem ውስጥ ነው ያለው። ስለዚህ በጤናም ብለን የምንጠራው ለዚህ ነው። በእድሜውም ስራ መስራት የሚያስችለው የጤና ሁኔታ ላይ ያለውም ሰው ሲደመር ደግሞ ስራ መስራት የሚፈልግ ይላል ትርጉሙ። ስራ መስራት የሚፈልግ ነው። በፍጹም ስራ መስራት አልፈልግም ምናምን ምትል ከሆነ የስራ አጥነት category ውስጥ አንተን ለመክተት በጣም ነው የሚያስቸግረው። ስራ እየፈለገ ስራ ያልሰጠነው ነው የሚለው ኢኮኖሚ። ሲፈልግህ ስራ ይፈልጋል፣ እድሜው አለው፣ ጉጉቱ አለው፣ የጤና ሁኔታው ግን አለ። ግን ስራ ያልሰጠው፣ ኢኮኖሚው ስራ ያልሰጠው ሰው እሱ ስራ አጥ ይባላል ብለን ከዚህ ቀደም ተነጋግረናል። የተማረ ያልተማረ እያለን አይደለም።
እሺ፣ እሱ ላይ እናወራለን ብዬ ነው።
ሌላ ጉዳይ
እሺ።
እኮ የተማረም ስራ አጥ ሊሆን ይችላል፣ ያልተማረም ስራ አጥ ሊሆን ይችላል። አጭሩ ወንዱም ሴቱም ሁሉም ሰው ስራ አጥ የመሆን ሁኔታ ውስጥ ሊመጣ ይችላል። ከዚህ ቀደም አውርተናል። ከኮሌጅ ከሚወጣው እንደውም በቁጥር ኮሌጅ drop out የሆነው ሰው ሊበልጥ ይችላል። ገባ፣ ማለፊያውን ያላለፈ በጣም በርካታ ሰው ሊኖር ይችላል። ከስምንት የሚያቆመ ሰው ሊኖር ይችላል። ቤተሰቤን ደግፋለሁ ብሎ መሀል ላይ ትምህርቱን አቋርጦ ወደ ስራ ዓለም የመጣ ሊሆን ይችላል። በቃ እኔ ትምህርትም አልወድም ያለ ሰው ሊሆን ይችላል። ኮሌጅ ገብቶ የሚወጡት አንድ ቁጥር ነው። ከኮሌጅ ውጭ ያለው ሰው ይቆጠራልና እሱን ስራ አጥ ብለን እንጠራዋለን። አሁን የስራ አጥነት ሁኔታ እንግዲህ በምን ያህል ምክንያቶች ይፈጠራሉ? ከዚህ ቀደም አውርተንበታል። ግን ከስራ ፈትነት ጋር ጉዳዩ እንዲገናኝ ትንሽ highlight ለአድማጮቻችን ብሰጣቸው ጥሩ ይመስለኛል። አንደኛው ምንም መሰለ፣ ይሄ ስራ አጥነት ገበያው frictional ይለዋል። Frictional ስራ አጥነት ይለዋል። እና ምን ማለት መሰለ፣ ለምሳሌ አንተ እዚህ company ከኛ ጋር እየሰራህ ሌላ company ላይ ስራ መስራት የምትፈልግ ከሆነ ምን አለ፣ procedure አለ በመሀል ላይ አይደለም፣ ማሟላት ያለብህ ጉዳይ አለ። እኛ ጋርም እየሰራህ አይደለም፣ እነሱ ጋርም እየሰራህ አይደለም። ነገር ግን በመሀል የ medical ጉዳይ ልትጨርስ ትችላለህ። አንድ ሁለት ቀን ስጡኝ ብለህ ደግሞ እዛች አካባቢ ላይ ቤት ልትከራይ ትችላለህ። የምትሞላቸው ፎርሞች ሊኖሩ ይችላል። ፎርሙ እስኪሞላ ድረስ ምናምን ተብሎ በመሀል ላይ ያለችው ቀናቶች የለችም። በዛ ቀናቶቹ ስራ ላይ active አይደለህም፣ አንተ ስራ እየሰራህ አይደለም። የዛን ጊዜ እሱን ስራ አጥነት፣ frictional የሚባለው የስራ አጥነት ደረጃ ብለህ ልጠራው ትችላለህ። ወይም ደግሞ ምን ሊሆን ይችላል መሰለ፣ አገር አቆራጭ ምናምን ብለህ ወይ ደግሞ የሆነ seasonal ስራ የሚሰሩ ሰዎችም ብለህ ልጠራ ትችላለህ። ለምሳሌ ስኳር ፋብሪካዎች ላይ አገዳ ቆራጭ ነህ ብለህ እናስብ። 2 ወር ተረባርበህ ትቆርጣለህ። ከዛ ቀጥሎ ቁጭ ብለህ ነው የምትጠብቀው የዛኛው አገዳ እስኪመጣ ድረስ አይደለም። ለምሳሌ የሙያ ስራ ነው የምትሰራው ህንፃ ላይ ብለን እናስብ። በቃ ኤሌክትሪክ ስራውን ነው የምትሰራው ብለን እናስብ። ህንፃው እስኪያልቅልህ የምትጠብቅ ሰው፣ ህንፃው ሲያልቁ ግን ኤሌክትሪክ እየሄድክ የምትገጥም ሰው ከሆንክ ኤሌክትሪኩ እስኪገጠም ድረስ ባለው ቅስፈት ውስጥ ስራ የሌለ ሰው ልትሆን ይችላል። Seasonal ለማረም የሚጠሩ ሰዎች ሊሆኑ ይችላል። ለማጨድ የሚጠሩ ሰዎች ሊሆኑ ይችላሉ። ለመቁረጥ የሚጠሩ season እየጠበቁ የሚሄዱ ሰዎች ሊሆኑ ይችላሉ። እነዛ ሰዎች ማለት ነው። በሙያም ሊኖር ይችላል። እንግዲህ በሙያቸው ሁሌም active ያልሆኑ ግን የሆነች ጊዜ ላይ ብቻ season እየጠበቁ የሚሰሩ ሰዎች ሊሆኑ ይችላሉ። እንደሱ አይነት ሲሆን seasonal ይሆናል። በቃ ወቅታዊ የሆነ የስራ ነገር ይሆናል። በሙያ ምን ልታረግ ትችላለህ? ለምሳሌ አስተማሪዎች ብለህ ጥራ። ሙያ ነው አይደለም? ለተከታታይ 10 ወራቶች ያስተምራሉ አይደለም?
ለተከታታይ 10 ወራቶች ያስተምራሉ ሰዎች። Actively ምን ላይ ናቸው? ስራ ላይ ናቸው። ግን ለተከታታይ ደግሞ 2 ወራቶች እንዳያርፉ ልታደርጋቸው ትችላለህ አይደለም? በዛ ወቅት ላይ ግን active ስራ ላይ ናቸው። Active ስራ ላይ ላይውሉ ይችላሉ። ይህንንም የስራ አጥነት ይቆጥራል። ገባ? ሰራተኛውና ስራው ተገናኝቶ ያሳለፉትን ጊዜ ስለሚቆጥር ማለት ነው። እንደዛ የትም ባህሪ ያለባቸው ስራ አጥነት ሊኖሩ ይችላሉ። እነዚህ ዜሮ አይመጡም። ገባ? አሁን መምህሩን 365 ቀን በሙሉ ትምህርት ቤት ሰሌዳ ላይ ልታቆመው አትችልም። ማረፍ አለበት አይደል? በጣም intensity የሚጠይቅ ስራ ስለሆነ ማረፍ አለበት። አገዳ ቆራጩም አገዳው ካልበቀለ በስተቀር ከየት መጥቶ ሊቆርጠው ይችላል? ብድግ እያደረክ ሌላ አገዳ ያለበት ቦታ ላይ ካልወሰድከው በስተቀር ማለት ነው። ስለዚህ seasonal ከሆነ ስራው የሰውየው ችግር መሆን አይችልም። ገባ? አገዳው እስኪደርስ ድረስ ያለ ቆይታ እንደሆነ ይታሰባል። አንተም ከዚህ ስራ እንደለቀቅ በአንድ ደቂቃ ውስጥ ደግሞ እዛ table ላይ፣ ሌላ መስሪያ ቤት table ላይ ቁጭ ብለህ ስራ ልትሰራ አትችልም። ተማሪዎችንም ክተታቸው እዚህ ውስጥ ነው የሚገቡት። የተመረቁ ተማሪዎች ተመረቀው እዚህ የድግስ ጣጣውን እስኪጨርሱ ድረስ እኮ ስራ እየሰሩ አይደለም። ልክ የተመረቁ ቀን ነው የ labor force ውስጥ የከተትናቸው፣ የስራ አጥነት list ውስጥ ከተናቸው ልክ የተመረቁ ቀን። እነሱ ግን ድግስ፣ ስራ መፈለግ፣ CV ማዘጋጀት ምናምን ምናምን እስከሚባለው ቅስፈት ውስጥ ቀን ይወስድባቸዋል። እንደወጡ ሊቀጠሩ አይችሉም። ገባ? ጠዋት ወጥተው 2 ሰዓት ተኩል ላይ ወይ ደግሞ ከምርቃት ወጥተው 3 ተኩል ላይ ሊሰሩ አይችልም። ትንንሽ ቀናቶችም ቢሆን ተቀጥሮም ቢሆን ብለን ብናስብ በዛ transition period ላይ ስራ ሊያገኙ እሷንም ይቆጥራል ኢኮኖሚ። ኢኮኖሚ ያለችው ሰዓት በሙሉ በስራ አለፈች ወይ ብሎ ይቆጥራል። እንደሱም ሲሆን frictional ና seasonal የምንላቸው የስራ አጥነት ሁኔታዎች አሉ። ሌላው ምንድነው? ይሄ structural የሚባለው የስራ አጥነት ሁኔታ አለ።
መዋቅራዊ የሚባለው ማለት ነው።
ለምሳሌ መዋቅራዊ ለውጥ ስታመጣ፣ ገባ? አሁን አዲስ ጥናት አጥንተህ BPR ን አጥንተህ BPR ኡ የሚተፋቸው ሰዎች ቢኖሩ ብለህ አስብ። Typewriter ኦች ነበሩ። Type እንትን አመጣ፣ ኮምፒውተር አመጣ። Type የሚጽፉ ሰዎችን ኢኮኖሚና company የማይቀበላቸው ከሆነ structurally በመጣ ችግር ነው ስራ ያልሰሩት። ወይም ደግሞ ሰዎቹን ስራ እስኪሰሩ ድረስ train ልታደርጋቸው ትችላለህ በመካከል። ስለዚህ በመካከል ላይ train በምታደርጋቸው period ሰዎቹ ግን actively ስራ እየሰሩ አይደሉም።
ላይ አይደሉም፣
እሱ structural ይባላል። እንደዚህ ችግሮች ሮቦቶች ሲመጡ፣ አዳዲስ አሰራሮች ሲመጡ፣ ቴክኖሎጂዎች ሲመጡ ቶሎ ብሎ adapt ለማድረግ ያስቸግራል ኢኮኖሚ ላይ እነዚህ ሰዎች አስገብተህ። እሱም አንዱ ከስራ ሰዎች ስራ እንዳያገኙ ከሚያስገድዱ ምክንያቶች መካከል ነው። የመጨረሻው ምንድነው? የ cyclical የሚባሉ በጣም በጣም መሰረታዊ የሚባለው ከላይ ያሉት ዜሮ መምጣት አይችሉም። ዜሮ በአንተ ግፊት ብቻ አይደለም፣ በሶስተኛው ወገን ግፊት ምናምን ይመጡብሃል። በቃ ለምሳሌ የ frictional ቅድም ያልኩ ላይ ለምሳሌ ሴት የወሊድ ወቅቷን ውሰደው። Active ሰራተኛ ነች፣ ግን በወሊድ ወቅት ላይ ባላት ወቅት ውስጥ actively ስራው ላይ መሆን አትችልም አይደል? ይሄ ዜሮ መምጣት ይችላል። ከመውለድ ልትታቀብ አትችልም አይደል? እየሰራሽ ልጅ ልትባል አትችልም። ማረፍ አለባት። በምታርፍበት ወቅት ላይ ኢኮኖሚ ምን ብሎ ነው የሚጠራት? እሷ የ frictional ስራ አጥ ነች። ምክንያቷ ግን ምክንያት ነው እኮ የሚደረግ፣ ስራ አጥ ነች፣ ግን ምክንያቷ ምንድን ነው? ተፈጥሯዊ የመውለድ ግዴታው ስለሆነች እና እሱን process እያካሄደች ስለሆነ ስራ ለጊዜው ኢኮኖሚው አልሰጣትም ይባላል ማለት ነው። ስለዚህ ብዙ ምክንያቶች አሉ። የመጨረሻው ይሄ cyclical የሚባለው ግን በጣም መሰረታዊ ነው። በኢኮኖሚ ጥፋት የሚኖር ስራ አጥነት ማለት ነው። በኢኮኖሚ ጥፋት ምን ማለት መሰለ? በአቅርቦትና በፍላጎት መካከል ያለው ሁኔታ ሲለያይ ብለህ አስብ። ሲለያይ ከዛ ድርጅቶች አመረቱ ብለን እናስብ። ለምሳሌ እዚህ ሀገር ውስጥ በጣም ግዙፍ የሆነ ጠርሙስ ፋብሪካ ከፈትክ ብለን እናስብ እና በጣም በጣም ብዙ ጠርሙስ አመረትክ አንተ ፍላጎት አለ ብለህ ገምተህ ማለት፣ ገበያው ግን በጠርሙስ የሚታሸጉ ምናምን ሌሎች ድርጅቶች፣ company ዎች፣ agro processing ኢንዱስትሪዎች ምናምን አላስፋፋም ብለህ አስብ። ከዛ ጠርሙስ አምርተህ ገዢ አጣ። ገዢ አጣ ጊዜ ምንድን ነው የምታደርገው? ሰራተኞችን እንደዛው እያመረቱ እንዲቀጥሉ ታደርጋለህ እንዴ?
አታደርግም።
ትሸኛለህ አይደል? የዛን ጊዜ ኢኮኖሚ ባመጣ ምክንያት ነው ያ ሰውዬን ስራ ፈት ያደረግከው ማለት። መንግስታቶች በጣም እንዲጥሩ የሚፈልገው cyclical የሚባለውን ስራ አጥነት ነው መቋቋም ያለባቸው። ሌላውማ ዜሮ አይመጣም by default። ይሄ ግን ዜሮ መምጣት ይችላል። ይሄ ዜሮ መምጣት ይችላል። ገበያው ላምር ለምሳሌ ዘይት ፋብሪካዎቹ በጣም ገነባል። በጣም ግዙፍ ከፍተኛ ወጪ አውጥተንባቸው መገንባት ይችላል። በዛ ልክ አሁን ሰራተኞች በጣም እንግዲህ በአቅማቸው ልክ ይቀበሉ ከተባለ በጣም ከፍተኛ የሰው ኃይል ነው አይደል የሚቀበሉት እነሱ። ግን ገበያ ማታመቻችላቸው ከሆነ የዛን ያህል የሰው ኃይል ይዘው መቀጠል ይችላል? እነሱ አይቀጥሉም፣ ሊሸኙብህ ይችላሉ። የዛን ጊዜ ኢኮኖሚው ሰራተኛ ሊቀንስ ይችላል። በጣም አስቸጋሪ ነው። በተለይ እንግዲህ በዓለም ላይ የሚታወቀው የ Great Depression የምታስታውስ ከሆነ company ዎች አመረቱ አመረቱ አመረቱና የዜጎች የመግዛት አቅም ተዳከመና የሚገዛ ሰው ጠፋ። የሚገዛ ሰው ጠፋ። የዛን ጊዜ ኢኮኖሚው በጣም ተቸገረ ማለት ነው። ከዛ በተኑ፣ ሰራተኛ መበተን የተጀመረው። ምርት እኮ ተትረፍርፏል መጋዘን ውስጥ፣ ግን ገዢ ስለሌለ ተጨማሪ ማምረት አይፈልጉም። ስለዚህ አምራቹን ሰራተኛ ደሞዝ ቁጭ ቁጭ አድርገን አንከፍለውም ብለው ሸኙት። Great Depression የሚባለው የዛን ጊዜ በጣም ከፍተኛ ነው።
መንግስትም involve ያደረገበት ነው እሱ።
ልክ እንደዚህ ሲሆን ምን ታደርጋለህ መሰለህ? አሁን የምታስታውስ ከሆነ ኮቪድ ወቅት ላይ ለዚችኛዋ ነው የተደጎሙት እኮ፣ ለዛኛው አይደለም የተደጎሙት፣ ለዚችኛዋ። የማምረት አቅም የሚቸግራችሁ ከሆነ ሰራተኛ እንዳትበትኑ አንደኛ ታክስ ቀንሼላችኋለሁ፣ አው እንግዲህ stimulation package አመጣ።
Subsidy ም አረጋቸዋል።
የዛን ጊዜ ወደ 70 ቢሊዮን ብር የሚሆን የ tax relief ተሰጠ። ለኢንዱስትሪው 15 ቢሊዮን አይደል? ለኢኮኖሚ 15 ቢሊዮን፣ ለባንክ ሴክተሩ ወደ 3፣ ለሆቴል ሴክተሩ ይመስለኛል ወደ 3 ቢሊዮን፣ ለፋይናንስ ሴክተሩ ወደ 15 ቢሊዮን ተሰጣቸው። ይሄ በሙሉ target የነበረው ይሄን cyclical unemployment እንዳያመጡብን ነው። እንግዲህ ውጭ ሀገርም እና አሜሪካንም ካየ ስራ አጡን በቀጥታ የሚደግፉት በዚህ ምክንያት የሚመጣ ስለሆነ ነው። በአብዛኛው ኢኮኖሚው መሸከም የማይችልባቸው ሲመጡ ነው። በዚህ በዚህ ምክንያት ሰዎች ስራ አጥ ሊሆኑ ይችላሉ። ይሄ ማለት እነሱ ስራ ይፈልጋሉ፣ ግን ኢኮኖሚው ስራ ስላልፈጠረላቸው ነው ብለህ ይሄ unemployment የምንለው ወይም ስራ አጥነት የምንለው በዚህ በዚህ ምክንያት እንደሆነ መገንዘብ ያስፈልጋል። አሁን ሌላው ሀሳብ ምንድን ነው? ዓለም ደግሞ ተመለከተ። እሺ ስራ እየሰጠናቸው ነው፣ እያሰራናቸው ነው የሚል ሀሳብ መጣ። በነገራችን ላይ ማሜ 24 ሰዓቱን የከፋፈሉልን western ኦቹ ናቸው። ቁጭ አሉና 8 ሰዓት ስሩ አሉን፣ 8 ሰዓት ተኙ አሉን፣ 8 ሰዓት ተዝናኑ ተባለ። እንደዚህ እኮ ነው። ይሄ እኮ international ratio እኮ ነው ይወጣል። 8 የስራ ሰዓት ነች። አሁን በ8 የስራ ሰዓት ነው በጣም eagerly የምንነጋገረው ማለት ነው። ይሄ 24 ሰዓቱን ሶስት ቦታ ከፍለ 8 የመተኛ ምናምን ምናምን ተብሎ ሰውየው 8 ሰዓት ከሰራ 100% labor ነው ተብሎ ይታሰባል። 100% ስራ ላይ ነው ተብሎ ይታሰባል። ቀሪ እኮ በጣም ብዙ ሰዓቶች አሉ አይደለም? ቀሪ 16 ሰዓት አለ። 16 ሰዓት ውስጥ ግን ስራ አልሰራም ተብሎ consideration ውስጥ አትገባም አንተ። እሱ አይቆጥርም። የመዝናኛና የመተኛ ሰዓት ስለሆነ መስራት አለበት ተብሎ የሚታሰበው 8 ሰዓት። አይተው ከሆነ መዋቅሮች በሙሉ 8 ሰዓት ነው የሚቀረጹ። 8 ሰዓት regular የሚባሉ ስራዎች 8 ሰዓት ናቸው። እና
በእኛ ሀገር ግን አይደለም።
በእኛም ሰዓት 8 ሰዓት ነው። የመንግስት ሰራተኛ 2 ሰዓት ተኩል ገብቶ 11 ሰዓት ተኩል
እውነቱን ነው ያልኩት እኮ እንጂ እሱማ ይባላል። እውነቱን ነው ያልኩህ እኔ።
ስራ ላይ active የምንሆንበት እኮ አሁን የምናወራው እኮ እሱ ነው። Underemployment ደግሞ የሚባለው ስራ አጥነቱን ቅድም በጠቃቀስናቸው ምክንያት ሰዎች ስራ አጥ ሊሆኑ ይችላሉ፣ ስራ ላይኖራቸው ይችላል። ግን አሁን economic ደግሞ ይሄን ጉዳይ እየታዘበ ሲመጣ ምንድን ነው really እነዚህ የቀጠርናቸው ሰዎች ስራ መስራት አለባቸው ብለን ባስቀመጥናቸው ጊዜ ልክ በሙሉ እየሰሩ ነው ወይ የሚል ደግሞ ጥያቄ መጣ። Underemployment እንለዋለን አለ። መስራት የሚጠበቅባቸውን ያህል መጠን እየሰሩ ያልሆነበት አጋጣሚ የለም ወይ? ሰዎች መስራት ከሚጠበቅባቸው በላይ እየሰሩ ያሉበትም አጋጣሚ የለም ወይ የሚል የ efficiency ጥያቄ የሚያነሳ የብቃትና ሁኔታዎችን የማሳካት የሚጠበቅብን የማሳካት ጥያቄዎች መነሳት ጀመሩ፣ መነሳት ጀመረ። አሁን ይህን እነሱ ምን ብለው ይከፋፍሉታል መሰለ? አንዳንዴ ከአቅም በታች መስራት አጋጣሚዎች ይከሰታሉ አለ ኢኮኖሚ ላይ ገባ። ሁልጊዜም ስራ ስትፈጥር ስራውና ሰራተኛው ተመጣጣኝ መሆን አለባቸው። ለምሳሌ የማህበራዊ ዘርፉ የምንከፍተው ለምንድን ነው? ትምህርት ቤት የምንከፍተው ለምንድን ነው? ትምህርት ቤት ትከፍታል አይደለም? ትምህርት ቤት ይከፍታል። ሰዎች ተመርቀው ይመጣሉ። ሰዎች ተመርቀው ወይም ደግሞ በሌላ ታክቲክ ደግሞ የያዙት እውቀት ሊኖር ይችላል። የያዙትን እውቀት ለ8 ሰዓት ውስጥ መስጠት አለባቸው ምትል ከሆነ የ8 ሰዓቱ ስራ እነሱ ከተማሩበትና እነሱ መስራት ከሚጠበቅባቸው ስራ ጋር match የሚያደርግ መሆን አለበት። እንደዚህ አይነት ችግሮች ኢኮኖሚ ላይ እንመለከታለን። እንደዚህ አይነት ችግሮች የምንከሰት ከሆነ እሱ ወይ ስራ ፈትነት ልንለው ነው የምንችለው። ስራውን በአግባቡ መሬት ላይ ለማሳረፍ በጣም መቸገር አለን። ሰራተኛው በቦታው ላይ ሚና የሌለው የሚሆንበትም አጋጣሚ አለ። ሚና የሌለው ለምሳሌ ከዚህ ቀደም አውርተን ነበርና አንድ ስራ አለ ብለን እናስብ። በቃ ለምሳሌ ወፍጮ መፍጨት ቢሆን ብለን ከዚህ ቀደም ባመጣነው ምሳሌ ብንነጋገር ሁለት ሰዎች ይሰራሉ ብለን እናስብ። አንዱ ይፈጫል፣ አንዱ ደግሞ እህሉን የተፈጨውን ከታች ይወስዳል ብለን ብናስብ ሁለቱ ሰዎች በጣም በቂ ናቸው ለቦታው ብለን ስናወራ ነበር። አራት ብናደርጋቸው ወፍጮ ማሽኑ ካልተለወጠ አራቱም ሰዎች ለ8 ለ8 ሰዓት በጠበቅባቸውን በትጋት መስራት ይችላሉ? አይችሉም። ምክንያቱም ለስራ ከሚያስፈልገው material ሰዎቹ በልጠዋል በቁጥር። ስለዚህ የተወሰኑ ሰዎች የአቅማቸውን ልክ መስራት አይችሉም። ከሚጠበቅባቸው የስራ አንጻር፣ ከጉልበታቸው ከእውቀታቸው አንጻር የሚጠበቅባቸው ስራ የማይሰሩባቸው አጋጣሚዎች ይኖራሉና ለቦታው ሚና የሌላቸው ስራዎች የሚፈጠሩባቸው አጋጣሚ በጣም ሰፊ ነው። አንዳንድ ሰዎች ሲሉ ትሰማል። እኔ እኮ ይሄን አልተማርኩትም ይላሉ መደቡ ላይ። እዚህ መደብ ላይ እኮ አልተማርኩትም፣ የተማርኩት እኮ እንትን ነው ይላሉ። እኔ እኮ ምንም እውቀት የለኝም፣ ስልጠና አልተሰጠኝም ነው ይላሉ። ግን position ኑ ላይ ያሉ እኮ ሰዎቹ። ስለዚህ ስራውን ማሸነፍ የማይችሉባቸው በጣም ብዙ ምክንያቶች ሊኖሩ ይችላሉ። አንዳንዴ ደግሞ እስኪ ለጊዜው ልስራ ሊል ይችላል አንድ ሰው፣ አይደለም? በቃ ኢንጂነር ነው ብለን እናስብ። ኢንጂነር ነው ያስተማርነው ሰውዬውን ለ17 ዓመት ሙሉ ኢንጂነር አስተምረነዋልና ለጊዜው በተማረበት የ engineering ስራ አጥቶ reception ላይ ቁጭ ቢልስ፣ በልቼ ማደር አለብኝ መስራት አለብኝ ብሎ reception ላይ ቢቀመጥስ፣ ይህን ሰው ኢኮኖሚው ስራ አለው ብሎ ሊጠራው አይችልም። Under employment ነው ብሎ ነው የሚጠራው እሱ። ስራ አለው ብሎ ሊጠራው አይችልም። ይሄ ሰውዬ የሚመጥነውና አቅሙ ብዙ ለኢኮኖሚ መስጠት የሚችለው የ engineering ዘርፍ ላይ ከተን ብናሰራው ነው። ነገር ግን የእሱን ያህል 17 ዓመት መማሪያ በማያስፈልጋቸው ቦታዎች ላይ ቁጭ ብሎ እየሰራ ከሆነ ኢኮኖሚው ከአቅም በታች የሚሰሩ ሰዎችን ይዞ እየቀጠለ ነው። ይሄ ደግሞ ለኢኮኖሚው በጣም አደገኛ ነው ይላሉ። አንዱ እንደዚህ አይነት ችግሮች ኢኮኖሚ ላይ በደንብ ነው የሚስተዋሉት። በኋላ እንነጋገራለን። በተለይ የመንግስት ተቋማቶች ላይ እንደዚህ አይነት ምልክቶች ትመለከታል። አንዳንዴ ምን ይላል ሰራተኛ፣ ከዚህኛው መስሪያ ቤት እዛኛው መስሪያ ቤት ስቀይር እኮ በስመ አብ እዛኛው መስሪያ ቤት በጣም በስራ ወጥረው ይዙኛል ይላል። ከዛኛው መስሪያ ቤት እዚህኛው መስሪያ ቤት እያነጻጸረ እኮ ተመሳሳይ መደብ ላይ ነው እንግዲህ። እዛ ሰራተኛ 8 ሰዓቱን እንዲሰራ ጥብቅ ናቸው ማለት ነው፣ ያሰሩት ነበር። እዚህ ደግሞ ለቀቅ ተደርጎ 4 ሰዓቱን ምናምን ነበር ሲሰራ የነበር። እዚህ ለ4 ሰዓታቶች under employment ነበር ማለት ነው የሰራተኛ። እዛ ስትወስደው ግን እንደሱ መሆን አይችልም። ለምሳሌ አንዳንድ የውጭ ድርጅቶች ላይ የተቀጠሩ ሰዎች ሌሎች ድርጅቶች ላይ በሚሰሩት ልክ ነው የሚሰሩት። እንደዛ መሆን የማይችልባቸው በጣም ብዙ ምክንያቶች አሉና በሱ ምክንያት ሰራተኞች ከሚጠበቅባቸው አቅም በታች under employment ይሰራሉ ይላል። ሌላው ምን መሰለህ under employment እንዲሆንባቸው ከሚያደርገው መካከል ሰዎች ስራ መቀያየር። ለምሳሌ አንተ በ accounting ከተመረቅክ professional accountant ለመሆን ረጅም ጊዜ በዛ ቻናል ውስጥ መቆየት አለብህ። የተወሰነ ጊዜ management፣ የተወሰነ ጊዜ ደግሞ ትንሽ የጉልበት ስራ፣ የተወሰነ ጊዜ ደግሞ የሌላ ጉዳይ ረዳት እየሆንክ የምትሰራ ከሆነ አንተ ማህበራዊ ዘርፉ አንተን ያስተማረበትና ረጅም ጊዜ የቆየበትን professional ና ለቆይታ የሚጠቅም አይነት እውቀት ላይ የማትገኝባቸው አጋጣሚዎች እንዲፈጠር ያደርጋል። በጣም senior accountant ሲባል የማትጠራ ሰው ትሆናለህ ማለት ነው። CV ሲመጣ ትንሽም accountant ነበር፣ ትንሽም management ላይ ነበር፣ ትንሽም ሌላ ላይ ነበርክና ሲደመር ግን senior accountant የሚያስብለው level ላይ አልደረስክም። ምክንያቱም በዛ ላይ continuous አልነበርክም፣ አልቀጠልክም ማለት ነው። እንደሱ አይነት ጉዳዮች ሲከሰቱ under employment ነው ብሎ ይጠራል ኢኮኖሚ። ምክንያቱም ከሚጠበቅባቸው ውጤት በታች የመሆን አጋጣሚ ያለው።
እኔ ግን ከዛኛው ባለፈ በጣም መሰረታዊ ሆኖ ሀሳብ ብንሰጥበት ደስ የሚለኝ፣ ለምሳሌ እኔ እኮ በቃ በጣም ከልጅነቴ ጀምሮ top up ነበርኩ። ከ hall አንደኛ እየወጣው ነበረ ዩኒቨርሲቲ graduate ያረኩት ብሎ ይመጣል። ከዛ በሚፈልገው የስራ መስክ ላይ ሊማር ይችላል። በዛ የስራ መስክ ላይ ተምሮ የሚቀጠርበት መደብ ግን ብዙ ጊዜ አልተገናኝቶም ነው እኛ ሀገር ላይ ያለው። ሰውየው ያለው capacity አለ፣ አቅም አለ። ሰውየው ያለው ወይንም የተማረው ሰው ያለው አቅም አለ። ከአቅሙ በታች የሚሰራበት ቦታ ላይ ግን አስቀምጠኸዋል። ይሄ የኛ ሀገር ኢኮኖሚ በተለይ በሰው ሀብቱ ዘንድ በጣም ከሚታማባቸው ማለት ነው። ማለት ሰዎችና ስራን የሚያገናኝ አይደለም።
አስቀምጠነዋል፣ መጥቶ ተቀምጧል ነው ሰውየው። ሁለቱም መለየት በደንብ ነው የሚያስፈልገው።
አስቀምጠነዋል።
ከምቀመጥ ብሎ ከመጣ ሰው
አማራጭ የለውማ፣ አማራጭ የለውም።
አይ አማራጮች ደግሞ አሁን በኋላ መነጋገር እንችላለን። አማራጮች ላይ በደንብ ማሰብ ያስፈልጋል። ሰዎች በጊዜያዊነት ሁኔታዎቻችን ለማስታገስ ከሚሄዱበት በላይ በተማሩበት field በጣም ውጤታማ ሆኖ ለረጅም ጊዜ exist ማድረግ የሚፈልጉ ከሆነ የ searching ስራ የመፈለግ mechanism ኣቸውን
አሀ የለማ፣ market ኡ የለም እኮ። እኛ የምናስተምራቸው የሰው ኃይሎች እኮ ገበያው የሚፈልገውን አይደለም እያስተማርን ያለ ነው። ቅድም እኮ አንተ ራስህ አንስተዋል። ገበያው የሚፈልገው የሰው ኃይል የለንም። ገበያው የሚፈልገው ሌላ ነው፣ እየተመረተ የሚወጣው ሌላ ነው። ስለዚህ አልተገናኝቶም የሆኑ ሰዎች ይመጡና መደቡ ላይ ይቀመጣሉ። ለዛ እኮ ነው አሁን ይሄ ቢሮክራሲ ኮምፒውተር በአግባቡ መንካት የማይችሉ ልጆች ተመርቀው ቦታው ላይ የተቀመጡ ሰዎችን ትመለከታለህ። በዛ ምክንያት በጣም በርካታ መጉላላቶች፣ በጣም በርካታ የጊዜ ማለት የምትፈልገውን ነገር actively ወዲያውኑ የማይሰጡ ሴክተሮች እኮ ትመለከታለህ። በጣም ብዙ ቦታ።
ልክ ነው። ስለዚህ በዚህ ጉዳይ ሊቆጨው የሚችለው በዋናነት መንግስት ነው። ምክንያቱም ሰው ኢንጂነር ለማድረግ በጣም ብዙ ዓመት ፈጅቷል።
ፈጅቷል።
በጣም ከፍተኛ ወጪ ያወጡበታልና ለሱም ማግኘት የሚገባውን ውጤት እንዳያገኝ ያደርገዋል።
invest
በዓለም አቀፍ ደረጃም competent መሆን አይችልም። በሀገር አቀፍም ደረጃ competent መሆን አይችልም። ስለዚህ የመንግስት ሁል ጊዜም ዓላማ መሆን ያለበት ገበያውን ከተቋማቶች ጋር ማስተሳሰር በደንብ ነው የሚያስፈልገው። ከትምህርት ተቋማቶች ጋር የሚወጡት ሰዎች ምን መምሰል አለበት? የስራ መፈለጊያ mechanism ኡን በደንብ ማመቻቸት አለበት። ተጨማሪ skill እንዲያገኙ በማድረግ እዛ ቦታ ላይ ሰራተኛው በተለፋበት ልክ የተማሩ ሰው
በጣም የሚቆጩ ሰዎች የሉም? አሁን አብረሃቸው የተማርካቸው ሰዎች በጣም የሚቆጩ በቃ።
ልክ ነው። የ8 ሰዓት ስራ መስጠትም ደግሞ አለበት። ለምሳሌ መዋቅርን ስታጥና የ8 ሰዓት ስራ መዋቅሩን ሊኖሩ ይገባል። ሰዎቹ ማበራከት አይደለም ጨዋታው። የ8 ሰዓት ስራ አለ ወይ? የ8 ሰዓት ስራ አለ ወይ? የሆነችን ስራ 4 ሰዓት ትፈጃለች ብለህ አጥንተህ ይዘህ መጣል። ሰውየው በ30 ደቂቃ ከጨርሳች
በቃ እንደዛ እኮ ነው።
እና የ3 ሰዓት ከ30 እኮ ሰውዬ ጥፋት መሆን አይችልም። ስታመጣ በደንብ በተጠና መልኩ ለሰራተኛው የ8 ሰዓት ስራ ሰርታ ይዘህ መምጣትን በደንብ ማረጋገጥ ያስፈልጋል። እሱም በጣም መሰረታዊ ጉዳይ ነው። በ company ደረጃ ሰራተኛ ስትቀጥር በጣም ውጤቱን ማግኘት አለብህ ከዛ ሰራተኛ ላይ፣ ገባ፣ ውጤታማ እንዲሆን ያስፈልጋልና ስትቀጥር ትክክለኛ አቅም ያለው፣ ትክክለኛ skill ያለው ለትክክለኛ ቦታ ላይ መቅጠር ማረጋገጥ አለብህ። በደንብ ማረጋገጥ አለብህ። ለምሳሌ በዘመድ company የምትሞላ ከሆነ underemployment የምታበራክተው አንተ ነህ።
በኮታ።
አሁን እንትና እኮ ጓደኛዬ ነው ብለህ marketing manager ታደርጋለህ፣ ትጠራለህ። እንትና እኮ እንደዚህ ነው ዘመዴ ነው ምናምን ብለህ ታስቀምጣለህ። ለቦታው fit የማያደርጉ ሰዎችን የምታስቀምጥባቸው አጋጣሚዎች ይኖራል። ወይም ደግሞ ከዛ በላይ የሆኑ ሰዎችን ቤት ከሚቀመጥ ብለህ አምጥተህ ልታስቀምጠው ትችላለህ። በቃ ለጊዜው እዚህኛው ላይ ተቀመጥ። ስለዚህ ሰራተኛውና ስራው በማይመጥነው ቦታ ላይ የሚቀመጥ ከሆነ ይሄ
የሀገራችንን ተጨባጭ ግን ነግሮ ማለፍ ጥሩ ነው። በተለይ አሁን ላይ ብሔር ተኮርና ኮታ ተኮር የሆነውን በተለይ አሁን የሚመሰረተው መንግስት ከዚህኛው አሰራር መውጣት መቻል አለበት። መስከረም 24 አዲስ መንግስት ይመሰረታል። በኢኮኖሚው ላይ ቀላል የሚባል እንትን አይደለም ያለው። በተለይ ይሄ underemployment በጣም ብንነጋገረው የማያልቅ፣ ምክንያቱም ከኋላ ያሉ በጣም ብዙ ስንክሳሮች አሉ የምናነሳቸውና አሁን ደግሞ መደቡ ምን ሆኗል? የብሔር፣ የባለተራ፣ ከዛ ደግሞ የዘመድ እየሆነ መጥቶ የምትፈልገውን አገልግሎትና ስራ ሳይገናኝ ይቀርና ኢኮኖሚው ላይ በጣም ከፍተኛ የሆነ ጉዳት እያደረሰ ያለ ይመስለኛልና እሱ ላይም መንግስት በጣም concerned ሆኖ ሰሪና ሰራተኛ፣ ስራና ሰራተኛውን ማገናኘት የሚችል ምህዳር መፍጠር ያለበት ይመስለኛል።
አዎ፣ መቅጠር ብቻ አይደለም ማለት ነው። መቅጠር ብቻ ሳይሆን የቀጠርከው ሰራተኛ በቂ ውጤት ሊሰጥ ይገባል የሚለውን ለመነጋገር ነበር። ማሜ፣ የዕለተ ሐሙስ ፕሮግራማችን ቴክኒሻናችን አልቋል እያለች ነው።
ጉንጫችን ላይ
የሚቀጥለው ሳምንት
በነገራችን ላይ በጳጉሜን አምስቱንም ተከታታይ ቀናት፣ የተከበራችሁ አድማጮች፣ በዚሁ አጋጣሚ ለመንገር ያህል አምስቱንም ተከታታይ ቀናት በኢኮኖሚው ቀጣይ 2014ን ምን አይነት ዝግጅት እናድርግ የሚል አምስቱም ተከታታይ ቀናት ለ2 ሰዓት የ10 ሰዓት ፕሮግራም ይኖረናል። ቀጥታ ስልጠና አድርጋችሁ ልትወስዱ ትችላላችሁ። እየጻፋችሁ የምታደምጡት ፕሮግራም ነው። ቀጣይ በኢኮኖሚው እንዴት ነው ራሳችን ማሻሻል የምንችለው የሚሉ ሀሳቦችን የምናነሳበት ነው። የአዋሽ 90.7 የ2014 ገጸ በረከት ነውና ከገጸ በረከቱ እንድትቋደሱ እኔና ዋሲሁን በላይ እንጠብቃችኋለን ማለት ነው።
እናመሰግናለን።